በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አትፍሩ። ሉቃስ ወንጌል ምዕራፍ 2 ቁጥር 10። ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ልደት መዳረሻ የሚሆኑን ወደዚያ ወደ እሱ አምላካችን ልደት ወደ ቤተልሔሙ በአጭር ቁመት በጠባብ ደረት ከእናቱ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም መወለዱን የምናይበትን ጊዜ እየናፈቅን ነውና ለዚያ መርገፍ የሚሆነንን ወይም ደግሞ ወደዚያ ከመድረሳችን በፊት ማሰብ፣ ማወቅ፣ ቤተክርስቲያናችን የምታስተምረውን ትምህርት ምን እንደሆነ መረዳት ከሚገባን ጉዳዮች የተለያዩ መልእክቶችን በማድረስ ላይ እንገኛለን። በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በወደደ መልኩ በምናደርሳችሁ በዚህ መርሃ ግብራችን ለዛሬም እንግዲህ ከዚሁ ከልደቱ ጋር በተያያዘ ከተነገሩት ጥቅሶች አንዱን በመሃል ላይ አትፍሩ የምትለዋን ቃል ወስደን ነው የምንማማረው። እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና የሚል ነው በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ ያለው ቃል። እንግዲህ በዚህ ውስጥ ፍራቻን ሊያስወግድ ከኛም ውስጥ ፍራቻ መኖር እንደሌለበት እግዚአብሔርን ስናምን አምላካችን በተለያየ መልኩ ከሚያስተምረን ጉዳይ አንዱን አትፍሩ በሚል ርዕሰ ጉዳይ ያነበብነውን ወደ እናንተ የምናደርሰውን መርሃ ግብራችንን ነው የምንከታተለው። እንግዲህ ይህን ሁሉ የምታደምጡ በዩቱብም subscribe ና ለሌሎቹም እንዲዳረስ share በማድረግ፣ በፌስቡክም እንደዚሁ like ና share በማድረግ፣ በቴሌግራምም በዋትሳፕም በሌላም እግዚአብሔር ባወቀ እናንተ ባዘጋጃችሁት መልኩ ሁሉ ይህ የእግዚአብሔር ቃል እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ምንም ይጎልብሻል የማትባል፣ ብንናገር ከውስጧ ብንሰማ ብናደምጥ የማያልቅባት፣ ከሌላ ተጨማሪ የማያስፈልጋት ቤተክርስቲያናችን ሙሉ ናትና ይኸው በተለያየ መልኩ እየተማማርን እንገኛለን። አሁንም በይቅርታውና በቸርነቱ በነጻች በጎላች በተረዳች በተዋሕዶ እምነታችን አጽንቶ ፍቅሩን እያሰብን ሰማይና ምድር ሲያልፍ የማያልፈው ቃሉን ሰምተን ለሕይወት ለበረከት እንዲያደርግልን የእሱ የመድኃኔዓለም ፈቃዱ ይሁንልን። እናንተም እንግዲህ የእግዚአብሔር ቃል ለሁሉ ይዳረስ ዘንድ በእናንተ በኩል ያለውን፣ በአድማጮች በኩል በእናንተ በኩል ያለውን እንድታደርሱ በዚሁ አጋጣሚ መልእክቱን እናስተላልፋለን። እንግዲህ እስከ ዛሬ በድጋሚ እንደው በተደጋጋሚ ለማለት እንደሞከርነው ወደ አመት ከ8 ወር በላይ መርሃ ግብራችንን ወደ እናንተ ስናደርስ ቆይተናል። ይህን በተመለከተ እንግዲህ በተለይም subscribe አድርጋችሁ ደወል ምልክቷን ብትጫኑ እንዳለ እስከ ዛሬ ድረስ የተላለፉት መርሃ ግብሮች ቪዲዮ እያላችሁ የተጫናችሁ ማየት ትችላላችሁ። በእናንተ ብቻ እንዳይቀር ደግሞ ለሚያደምጡ የቤተ ክርስቲያኒቷን ትምህርት ለመስማት የሚፈልጉ ሁሉ እንድታዳርሱ በዚሁ አጋጣሚ መልእክቱን እናስተላልፋለን። ወደ ዛሬው ቀጣይ ጉዳያችን እንግዲህ እንለፍ። አትፍሩ። ሉቃስ ወንጌል ምዕራፍ 2 ቁጥር 10። በዚህ ዓለም መኖርን ከሚፈታተኑት ነገሮች መካከል አንዱ ፍርሃት ሲሆን ይኸውም ለስነ ልቦናዊ ውድቀት፣ ለመንፈሳዊነት ዝለትና ለእምነት መላላት የሚያጋልጥ ነው። የፍርሃት ምንጩ ብዙ ሲሆን ኃጢአትም አንዱ ነው። የሰው ልጅ በኃጢአት ምክንያት ከእግዚአብሔር ከተለየ ፍርሃት ይከበዋል። የመጀመሪያዎቹ ሰዎች አዳምና ሔዋን በገነት ውስጥ ስለ እግዚአብሔር ድምፅ ሰኮና ከሱ እየሰማ ወደ እነርሱ ሲመጣ በሰሙ ጊዜ ፈርተው በእንጨቶች መካከል ተሰወሩ። ሆኖም ለእነርሱ የተሰወሩ ቢመስላቸውም እግዚአብሔር በግልጥ አይቷቸዋል። ቀድሞ ድምፅ እያሰማ መምጣቱም ቅሉ እንዳይፈሩና እንዳይደነግጡ ነበር። እነሆ አንድ ሰው ከውጭ ሲመጣ ከቤት ያለው ሰው ራቁቱን ቢሆን ወይም ጉዳይ ቢኖረው እንዳያፈርና እንዳይደነግጥ ድምፅ እንደሚያሰማው በሩን እንደሚያንኳኳው ማለት ነው። እግዚአብሔር ግን አዳምን ጠርቶ ወዴት አለህ አለው። ይኸውም ያለበትን የማያውቅ ሆኖ ሳይሆን የበዳይ አኩራፊን ሊያናግረው ፈልጎ ነው። አንድም በኋለኛው ዘመን ከእመቤታችን ከንጽሕት ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በመወለድ አላዋቂ ሰውነትን ተዋህጄ አድንሃለሁ ሲል ነው። ሊቁ ቅዱስ ቄርሎስ ይህን ምስጢር አልዓዛርን ወዴት ቀበራችሁት ካለው ጋር አመሳስሎታል። ታላቁ ሰው አዳምም ወደ እኔ መምጣትህን በሰማው ጊዜ ፈርቼ ተሸሸኩ አለ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 10። በእርግጥም ለኃጢአት ተገዢዎች ስንሆን በተለያዩ ፍርሃቶች እንከበባለን። የሕግ ፍርሃት፣ የሁኔታዎች ፍርሃት፣ የሞት ፍርሃት፣ ሌሎችም በውስጣችን ስለሚሞላ መሸሸጊያ እንፈልጋለን። ብዙ ጊዜ በጥረታችን ልክ ከፍርሃታችን ለመላቀቅ መፍትሄ የማናገኘው የፍርሃታችንን መነሻ ባለማወቃችን ነው። ከችግሩ በላይ የችግሩን ምንጭ አለማወቅ ደግሞ ትልቅ ችግር ነው።
የመጀመሪያዎቹ ሰዎች የፍርሃታቸው ምንጭ ለእግዚአብሔር አለመታመናቸው፣ ትእዛዙን አለመጠበቃቸው ነበረ። አትብሉ የተባሉትን በመብላታቸው ማለት ነው። ይህ ደግሞ ሞትን አስከተለባቸው። ምንም እንኳን ጥንተ ጠላታችን ዲያብሎስ ዛሬም እንደሚያደርገው ሁሉ የአምላክነትን ስልጣን ቢያስመኛቸውም የገጠማቸው ግን ገነትን ታህል ቦታ እግዚአብሔርን ያህል ጌታ ማጣት ነበር። ትልቁ ሞትም ይኸው ነው። ስለዚህ ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ፣ ተግሳጹንም ተቀበሉ፣ ጌታ እንዳይቆጣ ተብለናል። መዝሙር 2 ቁጥር 11። አዳም ጥፋቱን አምኖ ቅጣቱንም ተቀብሎ ልክ እንደ ልበ አምላክ ዳዊትና ሊቀ ሐዋርያት ጴጥሮስ በመሪር ለቅሶ ንስሐ ገባ። እግዚአብሔርም አዳምን እውነት እውነት እልሃለሁ ይህ ጨለማ ካንተ ዘንድ የሚወገድበት ጊዜ ይመጣል፣ ከዚህ ከመራራ ለቅሶህም ተላቀህ በታላቅ ደስታ የምትጽናናበት ጊዜ ይመጣል። ዳግመኛም እልሃለሁ ከልጅ ልጅህ ተወልጄ አድንሃለሁ አለው። አዳምም ይህን ተስፋ በመሰነቅ የጌታን መወለድ ይጠባበቅ ነበር። ልዑል እግዚአብሔር ሰውን ሲፈጥር ማንንም አላማከረም፣ ሲፈርድበትም የማንንም ሐሳብ አልጠየቀም። በመሆኑም ሰውን እንዴት እንደፈጠረውና እንደፈረደበት በውሉ የሚያውቀው እርሱ ብቻ ነው። ይሁን እንጂ አዳምና ሔዋን በሞት ፍርድ እንደተቀጡ አልቀሩም። በጽድቅ ፈራጅነቱ ላይ ርኅራኄ የባህሪ ገንዘቡ የሆነው እግዚአብሔር ዘመኑ ሲደርስና ጊዜው ሲፈጸም ከእመቤታችን ከቅድስት ድንግል ማርያም ተወልዶ የፍርሃትን መንፈስ አራቀልን። እነሆ ለእናንተና ለሕዝቡ ሁሉ ደስታ የሚሆን ታላቅ የምሥራች እነግራችኋለሁና አትፍሩ። እነሆ ዛሬ በዳዊት ከተማ መድህን ተወልዶላችኋል፣ ይኸውም ብሩክ ጌታ ክርስቶስ ነው እንዲል ሉቃስ ምዕራፍ 2 ቁጥር 10። አበው ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ድንቅ ነው እንዲሉ ምስጢር ወይም ደግሞ ምስጢረ ልደቱ አይምሯችን በአድናቆት ከመቀበል በቀር በፍጹም ሊመረመር አይቻልም። ልደቱን ማን ይናገራል እንዳለ ኢሳይያስ ምዕራፍ 53 ቁጥር 7። ያ ተዋርዶ ከገነት ተባሮ ቅጠል ለብሶና በአጋንንት እግር ስር ተጥሎ ለዘመናት በእግረ አጋንንት ሲረገጥ የነበረው ሰው አሁን ለቅሶ አብቅቶ ከወደቀበት ተነስቶ ኪሩቤልና ሱራፌል በሚሸከሙት ዙፋን ላይ በማዕረገ አምላክ ተቀምጦ ይከብር ዘንድ ጌታችንና መድኃኒታችን ኢየሱስ ክርስቶስ ተወልዷልና አትፍሩ ተባለ። ፍርሃት የበደል ውጤት እንጂ የሰው ተፈጥሯዊ ጸጋው አይደለምና ተፈጥሮ ደግሞ ቋሚ የሆነ ባህሪ ስላለው መለወጥ አይቻልም ወይም መለወጥ አይቻልም። ለምሳሌ ትላንት ያገኘነው ሰው ዛሬም ስናገኘው ስጋና ነፍስ አለው። ይህ ተፈጥሮ በመሆኑ ሊለወጥ አይችልም። ትላንት ፈሪ የነበረውን ሰው ዛሬ ደፍሮ ስናገኘው ወይም ጀግና ሆኖ ስናየው ግን ፍርሃት የሰው ባህሪ አለመሆኑን እንረዳለን። ስለዚህ ፍርሃት ሰዎች ለሰይጣን የሚታሰሩበት ገመድ እንደሆነ ልብ ይሏል። በውስጣችን የፍቅር አየር እየተሟጠጠ ሲመጣ ሁሉም ነገር እያስፈራን ይመጣል። ሰዎችንም እንኳ ሳይቀር ለደህንነታችን አስጊ እንዲሆኑ አድርገን ስለምናስብ አለማግኘትና አለመገናኘትን እንመርጣለን። የልደቱን ዜና ለማንነቱ ያበሰረ ክርስቲያን ግን ሺህ ሰራዊት በቀኙ ሺህ ሰራዊት በግራው የከበበውን ያህል ድፍረት ይሰማዋልና አይፈራም። የመንፈስ ቅዱስ ፍሬ የሆነው ፍቅር በውስጡ አለና። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም እንዳለ ሐዋርያው ቅዱስ ዮሐንስ አንደኛ ዮሐንስ ምዕራፍ 4 ቁጥር 18። የምንኖርበት ዓለም በፍርሃት የተሞላ ነው። ሰው ክፉዎችን ብቻ ሳይሆን ደጎችንም ይፈራል። ክፉዎችን ወጥመድ ይኖሩብኛል ብሎ ይፈራል። ደጎችን ደግሞ በንግግራቸው ያሳፍሩኛል፣ በሕይወታቸው ያሳጡኛል ብሎም ይፈራል። አንዳንድ ጊዜ ደግሞ ሰው ራሱንም ይፈራል። ይኸውም ብሳሳትስ በሚለው ጭንቀቱ ነው። ስህተቶችን ግን እኛ ለማረም ፈቃደኞች ከሆን ወደ ጠራ ነገር ያደርሱናል። ሙከራዎችንም ፍጹም ነገር ይወልዳሉ። በዓለም ላይ ያለው ፍርሃት ብቻ ሳይሆን ድልም ነውና። ፍርሃት የተለያዩ ቅዱሳንን ሲፈታተን የነበረ ክፉ መንፈስ ቢሆንም እነርሱ ግን ድል ነስተውታል። ለምሳሌ ቅዱስ ጳውሎስ በድካም አብዝቼ በመገረፍ፣ በድካም አብዝቼ በመገረፍ፣ አብዝቼ በመታረስ፣ አትርፌ በሆንኩት ነገር ሁሉ በመሞት ብዙ ጊዜ ሆንኩ። አይሁድ አንድ ሲጎድል ግርፋትን 5 ጊዜ ገረፉኝ። 3 ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርኩ። መርከቤ 3 ጊዜ ተሰበረ። ሌሊትና ቀን በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በረሃብና በጥም ብዙ ጊዜም በመጾም በብርድና በራቆትነት ነበርኩ። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ብሏል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 23። ቅዱስ ጳውሎስ ኑሮውን ለማቅናት ብሎ ሳይሆን ወንጌልን ለፍጥረት ሁሉ ለማዳረስ ሲጓዝ ብዙ ፍርሃቶች ገጥመውታል። ከፍርሃቶቹ አንዱ የወንዝ ፍርሃት ነው። ከወንዙ እስከ የብሱ ያለው ርቀት አጭር ቢሆንም አስጨናቂና አስፈሪ ነው። ዋና ለማይችል ሰው፣ ጀልባ ለሌለው ምስኪን ይበልጥ ያስፈራል። ከወንዝ መሃል ሲደርሱ ደራሽ ውሃ፣ የውሃ ውስጥ አውሬ፣ የሚቆሙበት ስፍራ ማጣት፣ ካጠገብ የሚወሰደው ወዳጅ፣ አንዱ አንዱን መርዳት የማይችልበት ቅጽበት፣ የሞት ጥግ ፍርሃት ናቸው። ቅዱስ ጳውሎስን እነዚህ ሁሉ ሳያጋጥሙት አልቀሩም። እግዚአብሔር ግን በጎርፍ ከመወሰድ፣ በውሃ ከመስጠም፣ በአውሬ ከመበላት፣ ከመሞትም አድኖታል። ለመናገር መብቃቱም የመዳኑ ማረጋገጫ ነው። ቅዱስ ጳውሎስ ወንጌልን ለማስተማር በረሃና ዱሩን ሲያቋርጥ ብዙ ጊዜ የወንበዴዎች ፍርሃትም ገጥሞታል። ወንበዴ ከሌባ የከፋ ሰራቂ ነው። ሌባ መኖርን የሚፈልግ፣ ወንበዴ ግን አጥፍቶ ጠፊ ነው። ሌባ ሰው ባለበት የሚኖር፣ ወንበዴ ግን በዱር በገደል የሚኖር ነው። ሌባ ሳይታወቅበት ወዳጅ መስሎ ሲታወቅበት አይናፋር ሲሆን፣ ወንበዴ ግን ሰውን ሁሉ ጠላቱ አድርጎ ገንዘብን ብቻ ሳይሆን ሕይወትንም ጭምር የሚሰርቅ፣ እጁን በሰው ደም ነክሮ የሚኖር ነው። ሌባ ሲመቱት መልሶ ይማታል። ወንበዴ ግን እንኳን የመታውን ጠቦት ላክልኝ ብሎት የለኝም ያለውን የሚገድል ጨካኝ ነው። እንግዲህ ቅዱስ ጳውሎስ በእነዚህ መካከል ሲያልፍ እግዚአብሔር ጠብቆታል። እግዚአብሔር ለአገልጋዮቹ ኃይል ይሆናቸው ዘንድ ሲነሳ የሥጋ ብርታት ሁሉ እንደ በድን ይሆናልና እግዚአብሔር ይነሳ ጠላቶቹም ይበተኑ እንዳለ መዝሙረኛው ዳዊት መዝሙር 67 ቁጥር 1። ታላቁ ሰው ጌዲዮንም ምድያማውያንን ከመፍራቱ የተነሳ በወይን መጥመቂያ ጉድጓድ ውስጥ ተደብቆ ስንዴ ሲወቃ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው ተብሏል። መጽሐፈ መሳፍንት ምዕራፍ 6 ቁጥር 12። ፈሪነቱን በተግባር የገለጸው ሰው ፈሪ ነህ ማለት ከፍርሃት አያድነውምና በእግዚአብሔር ኃይል የምትወረሰውን የድፍረትን ከተማ ማሳየት ግን ያስጀግነዋል። ደካማውም ብርቱ ነኝ ይበል እንዲል ኢዩኤል ምዕራፍ 3 ቁጥር 10። ይኸውም እግዚአብሔርን ደጅ በመጥናት መንፈሳዊ ኃይልን ለማግኘት የሚያሰሙት የእምነት ቃል ነው። ጻድቁ ኢዮብ ኃይል የሌለውን ምንኛ ረዳኸው፣ ብርታት የሌለውን ክንድ ምንኛ አዳንከው፣ ጥበብስ የሌለውን ምንኛ መከርከው ብሎ ብዙ ዕውቀትን መከርከው፣ ብዙ ዕውቀትን ምንኛ ገለጥክለት እንዲል ኢዮብ ምዕራፍ 26። ማንኛውም ሰራተኛ በስራው ውጤታማ የሚሆነው በስራው ዋስትና ሲኖረው እንደሆነ ሁሉ ክርስቲያንም ጸንቶ የሚቆመው የትንሣኤውን ጌታ ሲያምን ነው። ሰይጣን እኛን ከሚፈታተንበት መንገዶች አንዱ የቀድሞ ውድቀታችንን በማስታወስ ማስፈራራት ነውና ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆነኛልና በእኔ ላይ ደስ አይበልህ እንበለው። ሚልክያስ ምዕራፍ 7 ቁጥር 8። እንግዲህ አትፍሩ ሲባል ሀልወተ እግዚአብሔርን ዘንጉ ማለት ሳይሆን እግዚአብሔር የርኅራኄ አባት መሆኑን አውቃችሁ ቅረቡት ማለት ነው። ይህች ዓለም የችግሯ መንስኤ እግዚአብሔርን አለመፍራት ነው። ብዙ ጊዜ የምንፈራው እግዚአብሔርን ሳይሆን የምንሰማውን ወይም የምናየውን ጥፋትና አደጋ ነው። እግዚአብሔርን የሚፈራ ሰው ግን የዲያብሎስን ሐሳብ የሚያሸንፍበትን ኃይል ያገኛል። እግዚአብሔር ለሚፈሩት ኃይላቸው ነው፣ እግዚአብሔርን ለሚፈራ ጠንካራ መታመን አለው እንዲል መዝሙር 24 ቁጥር 13፣ ምሳሌ 14 ቁጥር 27። እንዲሁም እግዚአብሔርን የሚፈራ ይፈራል። የእግዚአብሔርም ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ፣ የያዕቆብንም ልጆች ለማሳደድ አልተከተሏቸውም። ከሰማይ በታች ባሉ አሕዛብ ሁሉ ላይ ማስደንገጥህንና ማስፈራትህን እሰድ ዘንድ ዛሬ ጀምራለሁ። ወሬህን በሰሙ ጊዜ በፊትህ ይንቀጠቀጣሉ፣ ድንጋጤም ይይዛቸዋል። እነርሱንም መፍራት በአሕዛብ ሁሉ ላይ ወድቆ ነበርና እነርሱን የሚቃወም ሰው አልነበረም እንዲል ኦሪት ዘፍጥረት ምዕራፍ 35 ቁጥር 5፣ ኦሪት ዘዳግም ምዕራፍ 2 ቁጥር 25፣ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 2። አንዳንድ አካላት በትምህርተ ሃይማኖት ወይም በትምህርተ ሃይማኖት ያልበሰሉና ያልጠነከሩ ሰዎችን ድካም እያዩ ሃይማኖትን የፍርሃት ውጤት አድርገው ይመለከቱታል። በጥንት ዘመን ኃያላንንና ስመጥር ፈላስፎችን እጅ የረቱና ያሳመኑ የሃይማኖት አባቶች ነበሩ። ይህ ማለት ሃይማኖት ሰው ነበረው ማለት ነው። ዛሬ ግን ገንዘብና ሃይማኖት እየተሳሰሩ በመምጣታቸው ለሃይማኖቱ ታማኝና ቁርጠኛ ሰው ማግኘት አስቸጋሪ የሆነ ነው።
እነ ቅዱስ ዮሐንስ አፈወርቅ የግሪክን ፍልስፍና ገልብጠው ከሮማ መንግስት ጋር ተዋግተው ክርስትናን ወደ ሮም ቤተ መንግስት ይዘው የገቡት ስለማይፈሩ ብቻ ሳይሆን ሃይማኖተኞች ስለሆኑም ጭምር ነው። እንዲያውም ፈጣሪውን የማይፈራ ሰው ጤናም አይደለም። ጾመኛ ማለት የማይርበው ሳይሆን ረሃቡን የሚቆጣጠር፣ ሯጭ ማለት ደግሞ የማይደክም ሳይሆን ድካሙን የሚገዛ እንደሆነው ሁሉ ሃይማኖተኛ ማለትም የማይፈራ ሳይሆን ፍርሃቱን የሚቋቋም ነው። አሁንም ደግሜ እላችኋለሁ፣ ሰው እግዚአብሔርን ካልፈራ፣ ሰውን ካላፈረና ሕሊናውን ካላዳመጠ በሽተኛ ነው። ሰው ነንና በማለዳ በራችን ሲንኳኳ እንፈራለን። ደውለው የማያውቁ ሰዎች የስልክ መስመራችንን ሲያስጮሁብን ከሰላምታቸው ይልቅ ጉዳያቸውን ቢያስቀድሙ እንመኛለን። በአንጻሩ ደግሞ ወዳጆቻችን እንፈልጋችኋለን ሲሉን ሌሊቱ ይረዝምብናል። የሚያሰሙን ድምፅ መለየት ወይም መሰናበት እየመሰለን በፍርሃት እንዋጣለን። ጌታችን ኢየሱስ ክርስቶስ በተወለደበት ዘመንም የተለያዩ ፍርሃቶች ነበሩ። ብዙዎች የመኖር ፍላጎታቸውን ጨርሰው በግድ ይኖር ነበር። የእግዚአብሔር መልአክ ግን አትፍሩ አላቸው። የተጠቃ ልጅ አባቱን በረቂቅ ሲያይ ኃይል ይጨምራል፣ ይደሰታል እንጂ አይፈራም፣ የሚረዳው ቀርቧልና። ደካሞች አገልጋዮቹን የሚያግዝ የቅዱሳን አምላክ እግዚአብሔርም ከዲያብሎስ ሊለየን በክበበ ትስብእት እንዲመጣ ከዚህ ክፉ ዓለምም ሊለየን በግርማ መለኮት ይመጣልና ብርታት ይሰማችሁ እንጂ አትፍሩ። መልካም በዓል ይሁንላችሁ ይላል። ወስብሐት ለእግዚአብሔር። ከሐመር መጽሔት ታህሳስ 2007 ዓ.ም እንደ እግዚአብሔር ፈቃድ ያገኘነው የዛሬው አትፍሩ የሚለው መልእክታችን። እንግዲህ የሚያስፈራንን የሚያስጨንቀን ነገር ሁሉ በእርሱ ላይ መጣል እንዳለብንም በተለይ ቅዱስ ጴጥሮስም ይህንኑ አጠናክሮ ነግሮናል። መቼም ቅዱሳን በተለያየ መልኩ ፍርሃት እንዴት ማስወገድ እንደሚገባን፣ አምላካቸውን ታምነው ፍርሃታቸው ሁሉ እንደተወገደላቸው እንደቀረላቸውም በተለያየ ትምህርቶች አግኝተነዋል። በተለይ አሁን የምናነሳላችሁ ቅዱስ ጴጥሮስ በመጀመሪያይቱ የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 5 ቁጥር 7 ላይ እንዲህ ይላል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን አሜን ይላል። ስለዚህ እሱ አምላካችን በይቅርታውና በቸርነቱ የሚያሳስባችሁ የሚያስጨንቃችሁን በእኔ ላይ ጣሉት፣ አትፍሩን ያለሁላችሁ እያለን እየነገረን ነው። እንግዲህ የሚያስፈራን የሚያስጨንቀን ነገር የራሳችን የውስጥ ስሜት የራሳችን የኃጢአትና የበደል ውጤታችን ካልሆነ በስተቀር አምላካችን እየጠራን እየተማጸን እንደ ሕጉ እንደ ትእዛዙ እንደ ፈቃዱ ቃሉን እየሰማን በቸርነት እንድሰራው እንድፈጽመው እርዳኝ እያልን በትህትና የምንመላለስ ከሆነ ያስፈራል የምንለው ነገር ለኛ ምንም ማለት አይደለም። እግዚአብሔር አምላካችን አሁንም ከሚያስፈራን ከሚያስጨንቀን ከሚያሳስበን ነገር ሁሉ በይቅርታው እንዲታደገን ፍቅሩ እንዲያበዛልን እሱን አምነን ከላይም በጥቅሱ ተናግረነዋል። ፍጹም ፍቅር ፍርሃትን ያስወግዳል ያርቃልና በሱ ፍቅር ታትመን በቤተልሔሙ ሕፃን እየታመንን ፍርሃታችን እሱ በቸርነቱ ገለል እንዲያደርግልንና አንተን አምኜ ምን ጎሎብኝ እያል ሁሉን ነገር ለሱ እያስረከብን በእናቱ አማላጅነት በቅዱሳን ጸሎት መድኃኔዓለም እንዲጠብቀን እንዲከልለን ፈቃዱ ይሁንልን። አሁንም ደግሞ ሀገራችን ኢትዮጵያን የሚያስፈራ የሚያስጨንቃት የሚያሳስባት ዕለት ዕለት እንደ ምንጭ እየጎረፈ በተለያየ መልኩ እየተፈተነች ያለችባቸው ጉዳዮች አሉ። ይሄ ሁሉ የሚርቀው እኛ እሱ ፊት በንጹህ ልቦና በፍርሃት ሆነን ይቅርታህን አድርግልን ብለን እንደ ነነዌ ሰዎች የቀረብነው እንደሆነ ብቻ ነው። ይሄ ከሆነ ፍርሃት የምንለው ከኛ ብቻ አይደለም ከሀገራችንም ይርቃል ለማለት ነውና እግዚአብሔር አምላካችን አሁንም ሀገራችንን በዓይነ ምሕረቱ በይቅርታው በቸርነቱ እንዲጎበኝልን በእናቱ በወላዲተ አምላክ እሱን ወልዳ በሰጠችን በአዛኝቱ እናቱ በቃል ኪዳኗ እንዲጠብቅልን ፈቃዱ ይሁንልን። ይህንም ለማድረግ የረዳን ይህንም ቃል ለመስማት አምላካችን የረዳን የደገፈን ያቆመን የቃሉ ባለቤት ክብርና ምስጋና ለእርሱ ይሁን። በቀጣዩ ከዚሁ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ብርሃነ ልደት ጋር በተያያዘ እንግዲህ ከብስራቱም ከሌሎቹም ጋር የተለያዩ ጉዳዮች እንደዚሁ እየተነጋገርን እስከ ልደቱ ከዚያም በኋላ ደግሞ ነገረ ስጋውንም እየተነጋገርን እንቆያለን። የሚያስተምርም በልብም የሚያሳድር የቃሉ ባለቤት ቸሩ መድኃኔዓለም የሰማነውን በእያንዳንዳችን ልቦና ጽላት ጽፎ ለፍሬ ለበረከት ለሕይወት ለመለወጥ ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን ለመውረስ እንዲያበቃን ፈቃዱ ይሁንልን። በቀጣዩ በሌላ መርሃ ግብር እንመለሳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነትና ስርዓት ትውፊት እየተዘጋጀ የሚቀርበውን መርሃ ግብራችንን ነው ለዛሬ አትፍሩ በሚል ርዕስ ስናደምጥ የነበረው።